ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። ኢትዮጵያ የአፍሪካ ቀንድ ቀጠናን በማተራመስ እርምጃን በዝምታ እንደማትመለከት አስታወቀች። የቴሌግራም ስራ አስኪያጅ በወንጀል በመጠርጠር ምክንያት ከፈረንሳይ ለቆ እንዳይወጣ ታገደ። ተገማች መሆን ያልቻለው የህወሓት ክፍፍል። በቅድሚያም ኢትዮጵያ የአፍሪካ ቀንድ ቀጠናነቷን በማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታወቀች። ኢትዮጵያ ተሳታፊ የሆነችበትና የመጪው ዓመት ጥር ወር የሚጠናቀቀው የሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣዩን ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር ረቡዕ ነሐሴ 22 መግለጫ የአፍሪካ ቀንድ ቀጠናን በማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብሏል። የውጭ ጉዳይ ሚኒስቴር ይህንን መግለጫ ያወጣው ወታደሮቹን እንዲሁም የጦር መሳሪያ የጫኑ ሁለት የግብጽ የጦር አውሮፕላኖች ትናንትና ዕለት በሞቃዲሾ አየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪም በሶማሊያ መንግስት ቀጠናውን በማተራመስ ከሚሹ የውጭ ኃይሎች ጋር እየተሰራ ይገኛል ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን በማተራመስ እርምጃ እየወሰዱ ነው ያለቻቸውን ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ሆኖም በቀጠናው በብሔራዊ ደህንነቷ አደጋ ላይ ሊጥል የሚችል ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ አሳስባለች። ግብጽ ራሷን በነጻ ሀገርነቷ ካወጀች በሶማሌላንድ ጋር በተገባው የባህር በር መግቢያ ስምምነት ውጥረት ውስጥ የገባች ሶማሊያ ከሁለት የጦር አውሮፕላኖች የጦር መሳሪያ ልካለች። ግብጽ የጦር አውሮፕላኖቹን በሶማሊያ የታዩት ከጥቂት ሳምንታት በፊት በካይሮ እና በሞቃዲሾ በወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ ከሚቀጥለው ዓመት በሶማሊያ የሚሰማራውን አዲስ የሰላም ማስከበር ተልዕኮ ወታደሮቹን ለማዋጣት ያቀረበችውን ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ መወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህንንም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በዛሬው መግለጫ ጠቁመዋል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያወጣችበትን የአፍሪካ ህብረት ሽግግር ተልዕኮ አትሚስ የመጪው ዓመት ጥር ወር ተልዕኮዋን አጠናቃ የጸጥታ ሁኔታውን በሶማሊያ መንግስት እንዲረከቡ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም ማስከበር ከፍተኛ የህዝብ ቁጥር ያላት እንደሚሰማራ ተጠቅሷል። በሶማሊያ በቀጥታ የሚሰማሩት የሰላም ማስከበሪያዎች በተመለከተ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እየተዘጋ መሆኑን ያስታወቀችው ኢትዮጵያ ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛል ብለዋል። በኢትዮጵያም ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩት ሀገራት ተደጋጋሚ ተደጋጋሚ ጥሪዎችን፣ አስተያየቶችን ትኩረት ያልተሰጣቸው ስትል ወቅሳለች። ኢትዮጵያ በሶማሊያ ሽግግር መንግስት ወታደሮቿን እንድታስገባ ከጠየቀች ጊዜ ጀምሮ ለ17 ዓመታት ያህል የአፍሪካ ህብረት ጥላ ስር የሚገኙ የሰላም አስከባሪ ልዑክ አሰማርታ ትገኛለች። ይህንንም ከግምት ውስጥ ባላስገባ መልኩ የመከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ መግለጫዎችን ወጥተዋል ሲሉ የውጭ ጉዳይ ሚኒስቴር መግለጫ ተችተዋል። ይህንንም የኢትዮጵያ ዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት ታይቷል ብሏል የውጭ ጉዳይ ሚኒስተሩ። የኢትዮጵያ የሶማሊያ ከአፍሪካ ከኢትዮጵያ ለሶማሊያ ለአካባቢዋ ሰላምና ጸጥታ መስፈን፣ የጋራ እድገት እና የክልሉ ያሉ ህዝቦች መካከል ያለውን በጠበቀ እርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን አስታውሳለች። አክሎም ቀደም ሲል በአህጉራዊ እና በዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉ የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሏል። ራሷን ሀገርነቷ ካወጀች በሶማሌላንድ ጋር በተፈራረመው የህዝብ በር መግባቢያ አወዛጋቢ ስምምነት ከፍተኛ ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን በውይይት እንዲፈቱ በቱርክ እያሸማገለች ትገኛለች። ኢትዮጵያ በሁለቱም ሀገራት ውጥረት በማርገብ የተዘጋጀው የውይይት መድረኳ ላይ በንቃት ተሳትፎ ማድረጓን ገልጾ ተጨባጭ ውጤት መታየታቸው አስታውሳለች። በሶማሊያ መንግስት እነዚህን ሰላም በማስፈን የሚደረጉ ጥረቶች በማጠናከር ይልቅ ቀጠናውን በማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ቀጠናውን በማተራመስ ይሻሉ የተባሉት የውጭ ኃይሎች በዚህ መግለጫ በስም ያልተጠቀሱት ሆኖም የአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትና በማቀጣጠል የሚሞክሩ ኃይሎች እኩይ ተግባራትን የሚያስከትሏቸው መዘዞች መሸከም ይኖርባቸዋል ሲሉ መግለጫውን አስታውቀዋል። ራሷን በነጻ ሀገርነት ካወጀች የሶማሌላንድ ጋር የተገባው የባህር በር መግቢያ ስምምነት ምክንያት የሶማሊያ ከሺዎች የሚቆጠሩ ኢትዮጵያ ወታደሮች የሰላም ተልዕኮ ጊዜያዊ ሳይጠናቀቅ እንዲወጡ በመግለጫው ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወስንበት ከሰኔ መጨረሻ በፊት ካልሰረዘች የአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። ኢትዮጵያ ከአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት ሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። ባለፈው ዓመት ኢትዮጵያ ወታደሮቿን ጨምሮ በሶማሊያ ተሰማርታ ከሚገኙት 18,500 ያህል አምስት ሺዎች ከሀገሪቱ እንዲወጡ ተደርገዋል። ይህንንም በሶማሊያ አቋም አስመልክቶ ከዚህ ቀደም በቢቢሲ የተጠቀሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በኢትዮጵያ በሶማሊያ ያላትን ተልዕኮ በሶማሊያ መንግስት ብቻ ሳይሆን በተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም በዓለም አቀፍ ኃላፊነት ያላት ነው ብለው፣ ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነዚህ አህጉራት እና ዓለም አቀፍ ተቋማት እንደሚሆን አስታውሷል። ኢትዮጵያ ወታደርነቷን እንድታስወጣ ከፈለገ በይፋ ጥያቄ ሲቀርብ ተግባራዊ እንደሆነ አምባሳደር ነቢዩ ጠቁመው፣ በሶማሊያ መንግስት ከአፍሪካ ህብረትም ይሁን ከተባበሩት መንግስታት ድርጅት የኢትዮጵያ ከሶማሊያ ያለውን ኃይሏን ታስወጣ በሚል በይፋ የቀረበ ነገር የለም ሲሉ ተናግረው ነበር። ከአትማሲ በኋላ የሚሰማራው ኃይል እና ያለው ዝግጅት ገና እንደሆነ የገለጹት የአምባሳደር ነቢዩ፣ ለእኛ ቀላል ነው፣ ኃይላችንን ሰበን buffer zone የጦር ማጠባበቂያ ሰፈር እንፈጥራለን ብለው ነበር። ነገር ግን የኢትዮጵያ የሚያሰጋት ነገር ካለ ሀገሪቷን እጇን አጣጥፋ እንደማትቀመጥ ገልጸዋል። ለእኛም በብሔራዊ ደህንነት የሚያሰጋ ከሆነ ከማንም ፍቃድ የምንጠይቅበት ነገር አይደለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ከዚህ ቀደም ለቢቢሲ ጋር ባደረጉት ቆይታ አጽንኦ መስጠታቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀች እና በዓለም አቀፍ ደረጃ እውቅና ካገኘች የሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ስምምነት ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶች እና መግለጫዎች በመቅረባቸው በተጨማሪም ጉዳዩን ወደ መንግስት ድርጅት የጸጥታ ምክር ቤት ወስዳዋለች። ቀጣይ የቴሌግራም መስራችና ስራ አስኪያጅ የሆነው ፓቬል ዱሮቭ የተከፈተበትን ክስ መሰረት ምርመራ እንደተከፈተበት የፈረንሳይ አቃቢ ሕግ አስታውቋል። በቴሌግራም የተሰኘው የመልእክት መላላኪያ መተግበሪያ ምክንያት የተደራጀው ወንጀል ተፈጽሟል በሚል ነው ዱሮቭ በቁጥጥር ስር የዋለው። የ39 ዓመቱ እስር ቤት ባይገባም የሕግ አስፈጻሚ እይታ ስር እንዲቆይ እና የ5 ሚሊዮን ዩሮ ማስያዣ እንዲከፍል ታዟል። በሩሲያ የተወለደው እና የፈረንሳይ ዜግነት ያለው ዱሮቭ በሳምንት ሁለት ጊዜ ፖሊስ ጣቢያ እንዲያመለክት እንዲሁም በፈረንሳይ ለቆ እንዳይወጣ እግድ ተጥሎበታል። ባለፈው ቅዳሜ ዕለት ዱሮቭ የግል አውሮፕላኑ ወደ ፈረንሳይ አቅንቶ ገና መሬት ከመንካቱ በቴሌግራም ጋር በተያያዘ ምርመራ ምክንያት በቁጥጥር ስር እንዲውል የተደረገው።
በፓሪስ አቃቢ ሕግ ረቡዕ የተለቀቀውን መግለጫ ዱሮቭ በይፋ ምርመራ እንደተከፈተበት ገልጿል። በቴሌግራም ላይ የተደራጀው ቡድን ህገወጥ ድርጊት ሲደረግ ተባባሪ ሆኗል፣ ከባለስልጣናት ጋር በመተባበር ፈቃደኛ አይደለም፣ እንዲሁም በህፃናት ወሲባዊ ምስሎች በተደራጀ የወንጀል ቡድን ሲሰራጩ ተባባሪ ሆኗል በሚል ክሶች ናቸው የቀረቡበት። በፈረንሳይ ሕግ መሰረት አንድ ምርመራ ከተከፈተበት ሰው ወንጀለኛ ነው አሊያም ችሎት ፊት ይቀርባል ማለት አይደለም። ነገር ግን በፍርድ ቤቱ ዳኛ ጉዳዩን ተመልክተው ምርመራ እንዲቀጥሉ ሊያዙ ይችላሉ። ነው አሊያም ችሎት ፊት ይቀርባል ማለት አይደለም። ነገር ግን ፍርድ ቤቱ ዳኛ ጉዳዩን ተመልክቶ ምርመራ እንዲቀጥል ሊያዙ ይችላሉ። ዱሮቭ እስካሁን በቁጥጥር መዋሉን በተመለከተ አሊያም ስለተከፈተበት ክስ ምንም ያለው ነገር የለም። ጠበቃው ዴቪድ ኦሊቫር ካሚንስኪ እንዳሉት በቴሌግራም በአውሮፓ በዲጂታል ቁጥጥር መምሪያ መሰረት ነው የሚሰራው፣ አልፎም ልክ እንደ ሌሎች ማህበራዊ ሚዲያ ቁጥጥር ይደረግበታል ብለዋል። ደንበኛቸው በቀጥተኛም ሆነ ቀጥተኛ ባልሆነ መንገድ በወንጀል ድርጊት ተሳትፈዋል መባሉን የሚያስገርም ነው ይላሉ። አንድ ማህበራዊ ሚዲያ ባለቤት በቁጥጥር ስር መዋሉ ብዙዎችን ያነጋገረ ሲሆን የንግግሩ ነጻነትና ተጠያቂነትን በተመለከተ ሰዎች ለሁለት ተከፍለው ክርክር እያደረጉ ይገኛሉ። እርግጥም ነው በማህበራዊ ሚዲያ ባለቤቶች ሕግ አውጪ ፊት ቀርበው ምላሽ ሲሰጡ ቢታዩም በፖሊስ ቁጥጥር ስር ውለው አያውቁም። በቀድሞ ትዊተር በአሁን ኤክስ ባለቤት የሆነው ኤሎን መስክ ይዘት መቆጣጠሪያ በፕሮፓጋንዳ ቃል ነው ብሎ ዱሮቭ ከእስር ቤት እንዲለቀቅ በተደጋጋሚ ጠይቋል። በራምብል የተባለው አወዛጋቢ የቪዲዮ ማጋሪያ መተግበሪያ መስራች የሆነው ክሪስ ፓቭሎቪን በዱሮቭ መታሰር በኋላ አውሮፓውያኑ ለቆ እንዲሸሸግ ተናግሯል። በርካታ ማህበራዊ ሚዲያዎች ከሀገር ቤትም ይሁን ከዓለም አቀፍ ደረጃ ጠንካራ ያለ እንደ የህፃናት ወሲብ ምስሎችን በማጋራት ያሉ ክሶች ሲቀርብባቸው ከመንግስት ጋር የሚተባበሩ ቢሆኑ በቴሌግራም ግን ይህንን ችላ ብሏል ተብሎ ይወቀሳል። ዋና መስሪያ ቤቱ ዱባይ የሚገኘው የቴሌግራም ይዘትን የሚቆጣጠረው ቴክኖሎጂ በኢንዱስትሪ ተቀባይነት ያላቸው ናቸው ይላል። በፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በያዝነው ሳምንት መባቻ የሰጡት አስተያየት ሀገራቸው የንግግር ነጻነትን በማስከበር ቁርጠኛ እንደሆነች ተናግረው በዱሮቭ የቁጥጥር ስር መዋል በፍጹም ፖለቲካ አይደለም ብለዋል። በቴሌግራም በአንድ group ውስጥ እስከ 200,000 ሰዎች እንዲጠቀሙ የሚፈቀድ ሲሆን በዋትሳፕ ተቃራኒ ከ1,000 ሰዎች በላይ አይፈቀድም። በሩሲያ ያለምንም ማስረጃ ግለሰቡን በቁጥጥር ስር መዋሉን አንድ የቴክኖሎጂ ኩባንያ የፖለቲካ ዓላማን በመጠቀም እንደ ማስፈራሪያ ነው የሚቆጠረው ብሏል። በቴሌግራም ዓለማችን በርካታ ተጠቃሚ ካላቸው ማህበራዊ ሚዲያ አንዱ ነው። በ2013 የተመሰረተው ቴሌግራም መጀመሪያ ሰሞን በሩሲያ፣ በዩክሬን እና በኢራን እንዲሁም በቀድሞ ሶቪየት ህብረት ሀገራት ታዋቂ ነበር። በ2014 በመንግስት የቀረበበትን ጫና በመሸሽ ሩሲያን ጥሎ የወጣው ፓቬል ዱሮቭ በሳይንት ኪትስ ኤንድ ኒቪስ እና በዩናይትድ አረብ ኤሚሬትስ ዜግነት አለው። በመጨረሻም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር እና በክልሉ ጊዜያዊ መስተዳደር ፕሬዝዳንት አቶ ጌታቸው ረዳ በተለያዩ ጊዜያት የሚሰጧቸው መግለጫዎች በድርጅቱ ውስጥ የተፈጠረውን ልዩነት በዋነኛነት ከፕሪቶሪያው ስምምነት አፈጻጸም ጋር የተቃረኑ እንደሆኑ ቢገለጽም በክልሉ የተንሰራፋ ሙስና፣ ህገ ወጥ የመሬት ወረራ እንዲሁም የውጭ ሀገሮች ዜጎች ጭምር የተሳተፉበት የብረትና የወርቅ ንግድ የተፈጠረበት ልዩነት ሚና እንዳለው የሚናገሩ አልታጡም። በትግራይ ክልል ጊዜያዊ መስተዳደር ምክትል ፕሬዚዳንት የሰላምና የጸጥታ ሴክሬታሪ ኃላፊ ሌተናል ጄኔራል ታደሰ ወረደ ሐምሌ 15 ቀን 2016 ዓ.ም በሰጡት መግለጫ በክልሉ ወንጀልና መንሰራፋታቸው ገልጸው ሕግ ማስከበር ስራዎችን ተጠናክሮ እንደሚቀጥል አስታውቀው ነበረ። ከመሰል ወንጀሎች ጋር በተያያዘ ቁጥጥር ስር የዋሉ ግለሰቦች መኖራቸውን በመጥቀስ ከተያዙት ግለሰቦች መካከል ባለስልጣናት ሊኖሩ እንደሚችሉ ጠቁመው ከድርጊቱ ተሳትፈዋል የተባሉት ባለስልጣናት ጉዳይ ግን ፍንጭ በመስጠት ተቆጥበዋል። ሌተናል ጄኔራል ታደሰ እገሌ ከእገሊት ጋር ግንኙነት አለው ወይም እገሌ ወዳጅ ነው በሚባል መድሎ አይኖርም፣ መጠየቅ ያለበት በሕግ መሰረት መጠየቅ አለበት ሲሉም አክለዋል። በዚህ ጋር በተያያዘ አንዳንድ አካላት በተለያዩ በማህበራዊ ትስስር ገጾች በክልሉ የተጀመረውን ሕግ የማስከበር ዘመቻ በፖለቲካዊ ይዘት እንዳለው ግለሰቦቹ ኢላማ ያደረጉት እንደሆነ ቢገለጽም ዘመቻው የሕግ የበላይነት የማረጋገጥ የውጭ ዓላማ እንደሌለው ሊገነዘቡ ይገባል። ህዝቡም ያማረረ ችግር በጦርነት ዳፋዎች ሲሆኑ ክልሉ ወደ ለየ ትርምስ እንደሚገባ የሚፈልጉ አካላት ግን ሀሰተኛ መረጃ ከማሰራጨት ተግባራቸው ሊታቀቡ ይገባል ሲሉ አስጠንቅቀው ነበር። ይህ ጉዳይ ለጥያቄ ምልክት ውስጥ የነበረበትና ከብዙዎች መነጋገሪያ የነበረበት ወቅት ግን የ14ተኛው ድርጅታዊ ጉባኤ ውዝግብ ዋነኛ አጀንዳ ሆነው አሉ። በማዕከላዊ ቁጥጥር ኮሚሽነር ራሱን በጉባኤ በማግለል ዜና በቃላት ጦርነት ሲታጀብ ከርሞ ጉባኤው ቀነ ቀጠሮ የተቆረጠለት ኢዜማ የአቶ ጌታቸው ረዳ ጨምሮ የ14 ማዕከላዊ ኮሚቴ አባላት እንዲሁም ሌሎች ኃላፊዎች ራሳቸውን ከጉባኤው ማግለላቸውን ሰኔ 3 ቀን 2016 ዓ.ም በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እንዲሁም በማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በመጻፍ ደብዳቤውን አስታውቀዋል። በትግራይ ክልል ጊዜያዊ መስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከወራት በፊት ጉባኤው እንዲዘጋ በተቋቋመው ጉባኤ ያዘጋጀው ኮሚቴ ከጥቂት ፓርቲው መርህን አቋም ያፈነገጡ አካላት በመጠለፍ ስራውን መስራት እንዳልተቻለ፣ በዚህም ምክንያት በፓርቲው ማዕከላዊ የቁጥጥር ኮሚሽን ራሱን በማግለል እንደተገደደ ገልጾ ነበረ። በዞኑ ወረዳ መዋቅር ደረጃ ላይ ያሉ ቀላል የማይባሉ ቁጥር ያላቸው አባላትን በጉባኤው ራሳቸውን እያገለሉ እንደሆነ በመጥቀስ በህወሓት ማዕከላዊ ኮሚቴ ጉባኤ መቼና በምን መልኩ ይካሄዳል የሚለው ጉዳይ ላይ በስምምነት ባልደረሰ ሁኔታ የሚደረግ ቅጥ ያጣ እንቅስቃሴ ድርጅታችንን እንዲሁም ህዝባችንን አደጋ ላይ የሚጥል ግልጽ እየሆነ መጥቶ ነበር ይላሉ። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን መልካም ቀን ተመኘን።